ተመልካቾች፣ የዛሬ ትኩረታችን በቅርቡ ኢትዮጵያና ቻይና በራስ ገንዘብ ለመገበያየት የደረሱት ስምምነት ይሆናል። ኢትዮጵያ በቅርቡ ከተባበሩት አረብ ኤሚሬቶች ጋር መሰል ስምምነት ማድረጓ የሚታወስ ነው። ባሳለፍነው ሳምንት ደግሞ ከቻይና ጋር ሁለቱ ሀገራት በራሳቸው ገንዘብ ለመገበያየት ተስማምተዋል። ታዲያ ይህ currency swap የሚባለው ስምምነት ምን ማለት ነው? አሰራሩስ እንዴት ነው? የኢትዮጵያና የቻይና የቢዝነስ ኩባንያዎችስ ከዚህ ምን ያተርፋሉ? በሚሉትና ሌሎች ተያያዥ ጉዳዮችን በሚመለከት ከባለሙያ ጋር ቆይታ አድርገናል። እንደሚከተለው ይቀርባል። ተመልካቾች፣ እንዴት አላችሁ? ኢትዮ ቢዝነስ በዛሬ ፕሮግራማችን እንግዲህ በስፋት የምንመለከተው ከሰሞኑ በስፋት እየተነገረ የሚገኘው የኢትዮጵያና የቻይና የጋራ ገንዘብ ስምምነት ወይንም የ currency swap ጉዳይ ይሆናል። ይህ ስምምነት ምንነቱን መነሻ በማድረግ እንዲሁም አሰራሩ ምን ይመስላል፣ ኢትዮጵያ ከዚህ ስምምነት ምን ማትረፍ ትችላለች፣ ምን አይነት ጉዳዮች ላይ ትኩረት መደረግ አለበት በሚሉት ጉዳዮች ላይ ሰፋ ያለ ቆይታ እናደርጋለን ማለት ነው። እዚህ እንግዳ ጋብዘናል። እንግዳችን ዶክተር ቆስጠንጢኖስ በርሀ ናቸው። የምጣኔ ሀብት ጉዳዮች ተንታኝና እንዲሁም የፖሊሲ ጉዳዮች አማካሪ ናቸው። እንግዳችን እዚህ ስቱዲዮ ስለተገኙ ከልብ እናመሰግኖታለን።
አመሰግናለሁ።
መልካም፣ እንደ መነሻ እንግዲህ አንዳንዴ እንግዳነት ያላቸው ቃላቶች ይኖራሉ አይደል? እንደዚህ ባለ አጋጣሚ currency swap ሲባል ምን ማለት ነው? እንደው ስላተገባበሩም እንደ መነሻ እነዚህን ሀሳቦች እንጀምር።
ይህ currency swap ነው ገንዘብ መለዋወጥ የሚባለው በተለምዶ በዩናይትድ ስቴትስ እና አውሮፓ፣ ካናዳ እና አውሮፓ በርከት ያሉ ቢዝነሶች እየተለዋወጡ የሚሰሩበት ነው። አንድ የዩናይትድ ስቴትስ ኩባንያ እንግሊዝ ሀገር invest ማድረግ ከፈለገ ፓውንድ ስተርሊንግ ይፈልጋል። ስለዚህ ፓውንድ ስተርሊንግ ያላቸው አሜሪካ invest የሚያደርጉ ኩባንያዎች ደግሞ ይፈልጉና ይህንን የማዕከላዊ ባንክ እና ባንኮች፣ hedge funds እነዚህ ናቸው የሚያዘጋጁት። ስለዚህ ዩናይትድ ስቴትስ ያለው ኩባንያ በዶላር ገንዘቡን ለዩናይትድ ኪንግደም ኩባንያ ያስቀምጥለታል። ዩናይትድ ኪንግደም ያለው ኩባንያ ደግሞ በፓውንድ ገንዘቡን እዚህ ያስቀምጥለታል። ስራ ይሰራሉ። አሁን ምንድነው፣ እኛ ከቻይናና ከ UAE ጋር በምንስማማበት ጊዜ እኛ በብር ከ UAE ም ከቻይናም እቃዎች እንገዛለን። አሁን እንግዲህ ይሄ በመርህ ደረጃ ነው ይሄ ስምምነት ያለው። እያንዳንዱ የምንገዛቸው እቃዎች፣ የምናመጣቸው እቃዎች እንዴት አድርገው እንደሚገዙ፣ ብሩ እንዴት አድርጎ እንደሚከፈል፣ የቻይና ማዕከላዊ ባንክ ብሩን ይዞ ምን እንደሚያደርግበት ይሄን ዘርዘር ያለ ስምምነት ያደርጋሉ።
በቀጣይ የሚመጣ ጉዳይ ነው።
እሱ በቀጣይ የሚመጣ ነው። ግን በርከት ያለ ጉዳይ የሚሆነው ምንድነው? አሁን ቻይና ብዙ ከኢትዮጵያ የምትወስደው ሰሊጥ አለ፣ ቡናም አሁን ጀምረዋል። ስለዚህ እሱም በብር ሊገዙ የሚችሉበት መንገድ ይኖራል ማለት ነው። ሌላው ግን በርከት ያለ በብር መግዛት ባይችሉም ኢትዮጵያ ውስጥ invest ሊያደርጉ የሚመጡ የቻይና ኩባንያዎች ያንን ብር ከመንግስታቸው ከማዕከላዊ ባንካቸው እየገዙ በራሳቸው ገንዘብ ማለት ነው አምጥቶ ኢትዮጵያ ውስጥ invest ያደርጉታል ማለት ነው።
ኢትዮጵያ በቅርቡ ከተባበሩት አረብ ኤሚሬቶች ጋር ምናልባት የተመሳሳይ አይነት ስምምነት አድርጋለች። አሁን ደግሞ ከቻይና እንደዚህ ያሉ የአሰራር shift ኦች ምን ያመላክታሉ ማለት እንችላለን? ምንድን ነው የሚያሳዩ?
እንግዲህ ከ UAE ጋር የተደረገው ስምምነት ወደ 800 ሚሊዮን ዶላር ይመስለኛል። እሱ አንደኛ ከ UAE የምንገዛቸው ነገሮች ካሉ ወይም ደግሞ ከሌሎችም ሀገሮች የምንገዛው ካሉ ድርሃም ዓለም ውስጥ የምንዛሪ ችሎታ ያለው ስለሆነ በድርሃም እየተከፈለ ልንገዛ የምንችልበት ሁኔታ ነው። UAE ም ከዚህ እንግዲህ አንድ በብር የሚገዙት ነገር ካለ ይገዛሉ። ሁለተኛ ሀገራችን ውስጥ invest ለማድረግ የሚፈልጉት ነገር ካለ invest ያደርጋሉ። በአብዛኛው ይሄ ከ UAE ጋር እና ከቻይና ጋር ያደረግነው ስምምነት ኢትዮጵያን ሊረዳ የሚችል ነገር ነው። የእዳ ክምር እየመጣባቸው ስለሆነ የአፍሪካ ሀገሮች ወደ እንደዚህ አይነት ሁኔታ ብንቀይረው አንደኛ የ UAE እና የቻይና ኩባንያዎች እዚህ invest የማድረግ ፍላጎትም ይኖራቸዋል። ምክንያቱም ብር አለ እዚህ። ስለዚህ ያንን ብር እየተጠቀሙ ነው invest የሚያደርጉት። ስለዚህ በእርሻ invest ካደረጉ ወደ agro industry ልንሸጋገር የምንችልበት፣ የእኛ ኢንዱስትሪ ፓርኮች ስራ ሊሰሩ የሚችሉበት፣ መሽነሪ አምጥተው እሴት ጨምረው ከዚህ ሊልኩ የሚችሉበት ሁኔታ ይፈጠራል።
ኢትዮጵያና ቻይና በብዙ መልኩ የተሳሰሩ ናቸው። ከዚህ በፊትም በርካታ የቻይና ኢንቨስተሮች ኢትዮጵያ መጥተው ያለማሉ፣ በተለያዩ የቢዝነስ ሴክተሮች ተሰማርተው ይገኛሉ። ምናልባት ይህ ስምምነት ምን ሊጨምር ይችላል? በተለይ ከአነስተኛ ወደ ከፍተኛ የአምራችም ሆነ የተለያዩ የቢዝነስ ተቋማት ወደ ኢትዮጵያ flow እንዲያደርጉ ምን አቅም ይሆናል ማለት እንችላለን? በማሳያዎች ብንገልጻቸው።
አንደኛ ቻይናና ኢትዮጵያ ይሄ all weather partnership የሚል በከፍተኛ ደረጃ ያለ የዲፕሎማቲክ ግንኙነት ፈርመዋል። ሁለተኛ ቻይና ከአፍሪካ ሀገሮች ጋር በሙሉ strategic partnership የሚባል እፈልጋለሁ ብላ አሁን በነበረው ስብሰባ ላይም ፕሬዚደንቱ ተናግረዋል። ስለዚህ ከቻይና ጋር ያለን ትስስር ለረጅም ጊዜ የሚያቆየን ነገር እንግዲህ ኤክስፖርት የምናደርጋቸው ነገሮች አሁን የታወቁ ነገሮች ናቸው። ቡና፣ ሰሊጥ፣ ጫት፣ የቁም ከብት፣ ወርቅ የመሳሰሉት ነገሮች ናቸው። ግን አሁን በማዕድን ሴክተር ብዙ ነገር ሊሰራ ይችላል። አንደኛ በርከት ያሉ የኢትዮጵያ ማዕድኖች ወርቅም ሆነ እነዚህ የከበሩ ድንጋዮች በኮንትሮባንድ ነው የሚወጡት ከሀገር። የቁም ከብት በኮንትሮባንድ ነው የሚወጣው በአብዛኛው። ስለዚህ እሱን ለማስቆም የምንችልበትና ወደ ዋናው ንግድ ሊሄድ የሚችልበት አሁን ከተቀየረው የወለድና የብር ምንዛሬ ሁኔታ ጋር አብሮ የሚያያዝ ነገር ነው። ሌላው ቻይና ምናልባት በ2001 የ WTO World Trade Organization አባል ስትሆን የዓለም የንግድ ድርጅት ከዛ ጀምሮ ነው እንግዲህ መንጥቃ እዚህ የደረሰችው በ20 ዓመታት ገደማ ማለት ነው። ይህንን አይነት እድገት ለሌሎች ሀገሮች ለማሳየትና አብሮ ዓለማችን ታድጋለች የሚል ፍልስፍና ይዘው ተነስተዋል። ስለዚህ እነዚህ ሁሉ አሁን ኢንዱስትሪ ፓርኮች ላይ እነዚህ ልዩ የኢኮኖሚ zones የሚባሉ ሲቋቋሙ እዛ ውስጥ ትልቅ የስራ ድርሻ ይኖራቸዋል ተብሎ ነው የሚታሰበው። ይሄ የቻይና ሞዴል ነው እስካሁን ድረስ። አንዳንድ ቦታ ላይ በጣም ሰርቷል አፍሪካ ውስጥ፣ አንዳንድ ቦታ ላይ ደግሞ ችግር ያለበት አለ። ስለዚህ ሀገራችን አሁን የእነዚህ special economic zones የሚባሉ እንዴት አድርጎ መስራት እንዳለባቸው በቅርቡ እንዳውም ስካይላይት ሆቴል አንድ ስብሰባ ነበረ እኛ የተሳተፍንበት። መንግስት እያሰበበት ነው ያለው ይህንን አሁን ካለው ከቻይና ጋር የምናደርጋቸው ስምምነቶች፣ ከ UAE ጋር የምናደርጋቸው ስምምነቶች፣ ከሌሎች ሀገሮች ጋር ደግሞ የሚቀጥለው ስምምነት ከዲያስፖራው ኃይል ጋር ተጨምሮ የንግድ ሚዛናችን በአጭር ጊዜ ሊስተካከል የሚችል ሁኔታ ይፈጠራል ብዬ ነው የማስበው።
እስኪ ስለ አሰራር ሂደቱ እናውራ በተወሰነ ደረጃ። ያው የዶላር አሰራሩን አይደለ shift የምናደርገው፣ ለምሳሌ የባንክ system ኡ ይቀየራል፣ የተለያዩ modification ኖች ሊኖሩ ይችላሉ። እሱ ላይ እንዴት ነው አተገባበሩን በተመለከተ የተወሰነ ሀሳብ ያቀርቡ።
ይሄ የፋይናንስ ተቋማት ናቸው ይህን ስራ የሚሰሩት። ኩባንያዎች ራሳቸው የሚሰሩት ነገር አለም። ይሄ ኩባንያዎች በመርህ ደረጃ ይስማማሉ። ከዛ በኋላ ግን የፋይናንስ ተቋማት ናቸው ይህንን የምንዛሬው መጠን ምን መምሰል አለበት፣ የሚከፈልበት ጊዜ ምንድን ነው፣ ሁለተኛ ገንዘቡ በዚህ መልክ ሊቀጥል ይችላል አይችልም የሚለውን ጥያቄ እነሱ ናቸው ይሄን የሚሰሩበት። ይሄ እያንዳንዱ transaction በተመለከተ የምንገባበት ዝርዝር ስምምነት ነው የሚያሳየው። እንጂ አሰራሩም የሆነው ምንድነው? ያው እኛ ከቻይና ገዛን የምንለው እቃ የቻይና ባንኮች የቻይና ገንዘብ ለኢትዮጵያ ኤክስፖርት ያዘጋጃሉ ማለት ነው ባለን ስምምነት። ይሄ የቻይና ማዕከላዊ ባንክ በሚሰጣቸው መመሪያ ነው ይሄን የሚሰሩት። ስለዚህ የቻይና ማዕከላዊ ባንክ እና ባንኮች ይህን ያህል ብር ኢትዮጵያ ውስጥ አለን ብሎ ለቻይና ባለሀብቶች ይነግሯቸዋል። የቻይና ባለሀብቶች ከኢትዮጵያ import ማድረግ ይችላሉ በዛ። ካልሆነ ደግሞ እዚህ invest የሚያደርጉ ከሆነ ያንን ብር ወስደው በብር invest የሚያደርጉት ለምሳሌ ሲሚንቶ ለመግዛት፣ የሰራተኛ ደሞዝ ለመክፈል፣ ይህን የመሳሰሉት ነገር ሊጠቀሙበት ይችላሉ። ግን እያንዳንዱ transaction የራሱ የሆነ ስምምነት ይዞ የሚቀጥል ነገር ነው እንጂ እንዲሁ በደፈናው ብቻ ይህን ያህል ሚሊዮን እንሰጣለን ተብሎ የሚደረገው ለየት የሚያደርገው ያለን አሁን የውጭ ምንዛሬ ችግር ለመደገፍ የተደረገ ይመስለኛል። ከቻይና ጋር የሚኖረው ግን ምናልባት 10 ቢሊዮንም ሊሆን ይችላል። ዋናው ነገር ምንድነው? የቻይና ኩባንያዎች መጥተው እዚህ በሚሰሩበት ጊዜ ከፍተኛ የብር access ይኖራቸዋል። ኢንቨስትመንት ይካሄዳል። እነሱ ኤክስፖርት ያደርጋሉ። ከዛ በኋላ እዚህ እየሰሩ agro industry ላይ ኤክስፖርት አድርገው ደግሞ ሌላ የውጭ ምንዛሬ የምናገኝበት ነው። Or የቻይናን ዩዋን መልሰን የምንከፍልበት ነው ሊሆን የሚችለው። መሰረታዊ ነገሩ ምንድነው? አሁን ኤክስፖርታችንን መጨመር፣ ከዲያስፖራ የሚመጣውን ገንዘብ በህጋዊ መንገድ ለማምጣት የገንዘብ ምንዛሪውን ማስተካከል፣
መልካም። በስምምነቱ እንግዲህ ምናልባት በጊዜ ሊወሰን ይችላል፣ በገንዘብ መጠን ሊወሰን ይችላል፣ ምናልባት በሴክተርም ሊገደብ ይችላል አይደለ? ስምምነቱ ላይ በሚቀመጡ እንትኖች እንደ ሀገር ኢትዮጵያ ማትረፍ እንድትችል ከዚህ ስምምነት ምን አይነት ጉዳዮች ላይ priority መስጠት አለባት? ስምምነቱ ውስጥ እንዴት መፈጸም አለበት? ጥቅሟን ማስከበር የምትችለው እንዴት ነው? የኢትዮጵያ አምራቾች ወይ ደግሞ እንደ ሀገር ከዚህ ስምምነት እንዴት ማትረፍ ይቻላል ማለት ይችላል?
አንዱ እንግዲህ እዚህ ውስጥ ትልቅ ተዋናይ መሆን የሚገባው የግል ሴክተሩ ነው። ሞተር ሆኖ የሚያንቀሳቅሰው ኢኮኖሚውን የግል ሴክተሩ ነው እና የግል ሴክተሩ በዚህ ጉዳይ ላይ እንዴት አድርጎ ይጫወታል የሚለውን ጥያቄና እስካሁን ድረስ ኢትዮጵያ ውስጥ የግል ሴክተሩን ለማሳደግ ለማበረታታት ብዙ ነገር እየተደረጉ ነው ያሉት። ዋናው ነገር ግን አሁን የግል ሴክተሩ ለማበረታታት የተደረጉ ነገሮች አንደኛ መንግስት ኢኮኖሚውን liberalize አደርጋለሁ፣ ወደ ገበያ እለቀዋለሁ ማለቱ።
ይህን ጥያቄ ለምን አነሳው መሰሎት? ምናልባት ቅድም እንዳልነው ሴክተሮቹም ይለያሉ እንዳዋጭነታቸው ኢትዮጵያ በምትፈልጋቸውና ቻይና በምትፈልገው ስምምነቱ በስምምነት ማለት ውሉ በስምምነት አይደለም እንትን የሚለው። ስለዚህ ኢትዮጵያ ከቻይና ጋር ባላት የንግድ ትስስር አኳያ የትኞቹ ሴክተሮች ላይ ማተኮር አለባት? ለምን አንደኛ ካላት አቅም አኳያ፣ ቻይና ከምትፈልገው ምርት አኳያ ለምሳሌ የ300 ቢሊዮን ዶላር የአፍሪካ ነጻ ከታሪፍ ነጻ እድል ሰጥታለች። ብዙ ጊዜ ተጠቃሚ ስንሆን ስለማናይ ነውና ተመሳሳይ failure ዎች እንዳይኖሩ በየትኞቹ ሴክተሮች ላይ ማተኮር አለብን በዚህ ስምምነት ላይ?
አዎ ገባኝ።
ያ
ለዛ እኮ ነው የግል ሴክተሩን ያመጣሁት። ለዚህ ነው አሁን የግል ሴክተሩ ነው። አሁን የግል ሴክተሩ ለምሳሌ እሴት ጨምሮ ቡናን ኤክስፖርት ማድረግ ይችል ይሆናል።
ልክ እንደዚህ ያሉ ምሳሌዎች ፈልጌ ነው።
ወደ 78% የሚሆኑ እቃዎች የምንልካቸው ጥሬ ዕቃ ነው የምንልከው አሁን። ስለዚህ አሁን እሴት ጨምረን የምንልክበት መንገድ የግል ሴክተሩ የሚሳተፍበት ነው። በሁለተኛ ደረጃ አሁን ኢትዮጵያ የውጭ ባንኮች ስትፈቅድ፣ የውጭ ኩባንያዎች በንግድ ስራው እንዲሰማሩ ስትፈቅድ፣ እነዚህ የውጭ ኩባንያዎች ከፍተኛ የገበያ ተደራሽነት ያላቸው ናቸው። 50 60 አገር ውስጥ ገበያ ያላቸው ናቸው። እነሱ መጥተው ኤክስፖርት ማድረግ የሚፈልጉትን ነገር ሊያመርት የሚችል የግል ሴክተር ሊኖረን ይገባል ኢንዱስትሪ ፓርኮች ውስጥ። ስለዚህ እነዚህ የሚወሰኑት ምንድን ነው? የዓለም ገበያ የሚፈልገውን ነገር ነው ማምረት የምንችለው እንጂ በዚህ ጉዳይ ላይ ይህን ያምርቱ ማለታችን አይደለም። የማዕድን ሴክተሩ እያደገ ቢሄድ እሰየው ነው። ምክንያቱም ማዕድን ሴክተሩ በጣም ከፍተኛ መዋዕለ ንዋይ ልናገኝበት ነገር የምንችል ነገር ነው። ሌላው እነዚህን ነገሮች አሁን ከቻይና በአብዛኛው ልንጠቀምበት እነዚህ የማምረቻ መሳሪያዎች ለማምጣት የምንችልበት መንገድ ነው። ማምረቻ መሳሪያዎች አምጥተን አገራችን ውስጥ አግሮ ኢንዱስትሪውን ለማስፋፋት የምንችልበት ሁኔታ፣ የማዕድን ስራውን ለማስፋፋት የምንችልበት ሁኔታ ሲፈጠር ነው። ለዚህ እንግዲህ የኢትዮጵያ የግል ሴክተርና ኤክስፖርተሮች ብቻ ሳይሆኑ የቻይናም የግል ሴክተር ሰራተኞች፣ ኩባንያዎች፣ ሌሎችም ሀገሮች ሊሆኑ ይችላሉ መጥተው ሊሰሩ የሚችልበት ሁኔታ ይፈጠራል። ስለዚህ እኔ በአጠቃላይ ገበያው የሚፈልገውና አገሪቱ ማምረት የምትችለው ነገር ምንድን ነው ብሎ የግል ሴክተሩ በሚገባበትና በሚኖራቸው ስምምነት ነው።
በጣም እናመሰግናለን ዶክተር። ተመልካቾቻችን በዛሬ ኢትዮ ቢዝነስ ፕሮግራማችን ሰፋ ባለ ሁኔታ በልዩነት ለመመልከት የወደድነው ሰሞነኛ ጉዳይ የነበረው የቻይናና ኢትዮጵያ በጋራ ገንዘብ የመገበያየት ስምምነት ወይንም currency swap ን በተመለከተ ነበረ። እንግዲህ በዚህ ስምምነት ምን አይነት የአሰራር ሂደቶች ሊታለፉ ይችላሉ ወይ ደግሞ ኢትዮጵያ በዚህ ስምምነት ምን ማትረፍ ትችላለች፣ ምን አይነት ጉዳዮች ላይ ትኩረት መደረግ አለበት፣ አሰራሩስ ምን ይመስላል በሚሉት ጉዳዮች ሰፋ ያለ ቆይታ አደረግን። እንግዳችን ዶክተር ቆስጠንጢኖስ በርሄ ነበሩ። የምጣኔ ሀብትና የፖሊሲ ጉዳዮች አማካሪና ተንታኝ ናቸው። ለነበረውት ጊዜ ከልብ እናመሰግናለን።
አመሰግናለሁ።
እግዜር ይስጥልኝ። ተመልካቾች በዛሬ መሰናዷችንም የዘመን ባንክና የሚድሮክ ኢንቨስትመንት ግሩፕን በተመለከተ እንዲሁም በዝርዝር ጉዳያችን ደግሞ ኢትዮጵያና ቻይና በቅርቡ ስለተስማሙት የ currency swap ን በሚመለከት ስለ ጥቅምና አጠቃላይ የቢዝነስ ኩባንያዎች ስለሚያተርፉት ጉዳይ እነዚህ መረጃዎች ወደ እናንተ በስፋት አደረስን። ጥላሁን አያሌው አብሬያችሁ ቆየሁ። ጤና ይስጥልን።